ማንም ሰው ሐኪም ቤት ሂድ ቢልህ እንዳትሄድ፣ ማንም ሰው የሆነ ነገር አምጥቶ ጠጣ ብላ ምናምን ቢልህ እንዳትበላ እዚህ ሀገር አለ። እና ከቻልክ ወደ አፍሪካ ሂድ፣ ካልቻልክ ከአውሮፓ ውጣ አለኝ። እፈልግሃለሁኝ፣ አንዳንድ ነገሮች ማውራት አለብን። አንተ famous መሆን አለብህ፣ ታዋቂ መሆን አለብህ፣ ሀብታም መሆን አለብህ ምናምን የሚል ነገር አወራኝ። እሺ ብዬ ቤቱን የሄድኩት።
ይሄ ደግሞ ያላሰብከው ያልጠበቅከው ነገር ገጠመ። ያ ማለት አብዛኞቹ እዛ ጋር ያሉ ተወዳዳሪዎች አሸንፈው እንግዲህ ወይ famous ም ሆነው የምናውቃቸው ገንዘብም የሚያገኙት በዛ ነገር ውስጥ ሲያልፉ ነው ማለት ነው።
እና ለመኖር ይከብዳል ምናምን ሲሉኝ ነበር።
ይከብዳል ለመኖር።
እኔ ግን ለእኔ ግን መንግስተ ሰማያት እንደ መግባት ነው ኢትዮጵያ መግባት እዛ በነበርኩበት ሁኔታ።
ይሄ ሰው እንደዛ አይነት ነገር ሲያደርስብህ ስፖርቱን በቃ እርግፍ አድርገህ ተውከው እንጂ በሌላ መንገድ ያው እሱም ብለህ ነው ከሀገር የወጣኸው፣ እሱም ብለህ ነው ያን ሁሉ ስቃይ አልፈህ ግሪክ የደረስከው፣ በባህር ተጉዘህ ከሞት አፍ ያመለጥከው ህልም አለኝ እና እሱን ላሳካ ብለህ ነው እና
ከዛ እንደ ሴት ነበር ሲሆንብኝ የነበረው። ሴት ማለት ሴት ልጅ ለወንድ ልጅ የምታሳየውን action የሆነ ነገር ስትፈልግ እንደዛ ሲያሳየኝ ነው የነበረው። እና ላፕቶፑን በሚያሳየኝ ሰዓት በዛን ሰዓት ነው የሰነዘርኩት።
እኔ ግን በደንብ የዛን ጊዜ ከወራት በፊት የወጡ ጽሁፎችን ፌስቡክ ላይ አይቼ ነበርና ትነግረናለህ በደንብ ምን እንደተፈጠረ።
ለምንድን ነው የሰነዘርከው? አይ እንዲህ እንዲህ ነው፣ እንደ ሴት ሴት ሲሆንብኝ ሰነዘርኩበት። ወንድ ነው ግን የሴት አይነት action ሲያሳየኝ ሰነዘርኩበት አልኩት። ና አለኝና እነዚህን አያቸው አለኝ የተደረደሩትን ሰዎች።
ሰላም ከጤና ፍቅርን ከበረከት ጋር ይስጥልን። እንዴት ቆያችሁን? የተወደዳችሁና የተከበራችሁ የቋንቋዬ ነሽ ሚዲያ ቤተሰቦቻችን በሀገር ውስጥም በውጭም ያላችሁ በመላው ዓለም የምትገኙ ኢትዮጵያውያን እንደምን ቆያችሁን? ሰብለ ወንጌል ጸጋ ነኝ። በዛሬው ቆይታችን ከወራት በፊት በማህበራዊ ሚዲያ ላይ አንድ ኢትዮጵያዊ ግሪክ ሀገር ሆኖ እርዳታን ይጠይቅ ነበረ። እርዳታው የገንዘብ አልነበረም። ወደ ሀገሬ መመለስ እፈልጋለሁ፣ እባካችሁ ወደ ሀገሬ ወደ ኢትዮጵያ ተመልሼ እንድመጣ ድምፅ ሆኖኝ ይል ነበረ። በስፖርታዊ ውድድር ለመሳተፍ ከሀገሩ ኢትዮጵያ ወጥቶ የነበረው የዛሬው እንግዳችን ምሳው ምንድን ነው የገጠመው? እንዴት ከሀገሩ ወጣ? ከሀገሩ ወጥቶ ግሪክ ከደረሰ በኋላስ ለምንድን ነው ወደ ሀገሩ መመለስን አጥብቆ የሻው? ምን ገጠመው የሚለውን ነገር ዛሬ ሊያካፍለን እዚህ ስቱዲዮአችን ተገኝቷል። እናንተም አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ምሳው ገብሬ እንኳን ደህና መጣ ወደ ቋንቋዬ ነሽ።
እንኳን ደህና ቆያችሁኝ።
እንደዚሁም ወደ ሀገር ኢትዮጵያም እንኳን በሰላም መጣ።
አሜን። እንኳን ሰላም ቆያችሁ።
እንግዲህ ምን ያህል ሰው እንደሚያስታውሰው አላውቅም። እኔ ግን በደንብ የዛን ጊዜ ከወራት በፊት የወጡ ጽሁፎችን ፌስቡክ ላይ አይቼ ነበርና ትነግረናለህ በደንብ ምን እንደተፈጠረ። ከዛ በፊት ግን እስቲ ምሳው ማን ነው አስተዋውቀን ራስን።
እሺ፣ በቅድሚያ ቋንቋዬ ነሽ ድንግል የሚዲያን ስለጋበዘኝ አመሰግናለሁ። እኔ ማስተር ምሳው ገብሬ እባላለሁ። በ World ቴኳንዶ አምስተኛ ዳን አለኝ። ቴኳንዶን በማሰልጠን ነበር ኢትዮጵያ እና በአንዳንድ በንግድ ስራ ነበረ ስሰራ የነበረው እና ከልጅነቴ ጀምሮ ህልሜ የትላልቅ fight ኦችን የመወዳደር ህልም ነበረኝ። ያንን ህልም ለማሳካት ነው ከኢትዮጵያ የወጣሁት ማለት ነው።
እዚህ የት ነበረ የምታሰለጥነው ቴኳንዶ?
እኔ አዋሳ ዲላ ሀገረ ማርያም።
የራስህን ማሰልጠኛ ከፍተህ?
የራሴ branch ኦች አዎ ማሰልጠኛዎች ነበሩ። አሁን ብዙ አሰልጣኞች አሉ እኔ ያሰለጠንኳቸው።
ስለዚህ ወደ ሀገር ለምን ወጣህ ማለት ነው? ከሀገር ለምን ወጣህ?
ከኢትዮጵያ የወጣሁት ያው እንዳልኩሽ እኔ ህልሜን ለመኖር ነው። እኔ ለመወዳደር ያሰብኩት ስፖርት ኢትዮጵያ ውስጥ የለም። እኔ ቴኳንዶ ላይ ነው የቆየሁት እና እኔ የ MMA ስፖርት ወይም mixed martial art UFC ይባላል፣ Ultimate Fight Championship ማለት ነው። ለ UFC ውድድር ኢትዮጵያ ላይ ስለሌለ ውድድሩ ከኢትዮጵያ ውድድሩን ያንን እድል ለማግኘት ነው ከኢትዮጵያ የወጣሁት።
በራስ መንገድ ማለት ነው። ህልም ስለሆነ እዚህ ውድድር ላይ መሳተፍ በራስ መንገድ ከሀገር ወጥተን እነዚህ አይነት
አዎ፣ በራሴ መንገድ ነው የወጣሁት። እኔ ቱርክ ነው የሄድኩት መጀመሪያ፣ ከኢትዮጵያ ቱርክ ነው የሄድኩት። ኢትዮጵያ ውስጥ ይሄ ውድድር የ UFC ውድድር የለም። የተለያዩ martial art ኦች ውድድሮች አሉ። ቴኳንዶን ጨምሮ ብዙ martial art ኦች አሉ። ግን ይሄ ድብልቅ martial art ተብሎ ውድድሩ ኢትዮጵያ ውስጥ የለም። በትልቅ ገንዘብ ሽልማት ደረጃም ስለሌለ ያንን እንትን ምኞቴን ለማሳካት ነበር ከኢትዮጵያ የወጣሁት። ከዛ ቱርክ ሄጄ ከቱርክ በሌላ process ወደ ሌላ ሀገር ሄጄ ወይ አሜሪካ ሄጄ እዛ ለውድድሩን ለመወዳደር ነበር ሀሳቤ፣ አልተሳካም። ከዛ በባህር ነው ወደ ግሪክ የሄድኩት ማለት ነው ከቱርክ።
አሁንም ከቱርክ ወደ ግሪክ የሄድከው ለዚሁ ስፖርታዊ ውድድርን ለማከናወን ነው፣ ወደ አውሮፓ ሀገር ለመሄድ ስላልተሳካልህ።
አዎ፣ አውሮፓ ነው ያው ግሪክ አውሮፓ ነች። ወደ አውሮፓ የገባሁት በባህር የገባሁት ያው በቀጥታ ከዛ በኢትዮጵያ ፓስፖርት process አድርገሽ ከዛ ለመሄድ የተለያዩ ሀገሮች ሞክሬ ስላልተሳካ እና የጀመርኩት አንድ process ነበር። እዛ ሀገር ላይ ያስጀመረኝ ሰው ገንዘቡን እንትን እንዳለ፣ የሌላ ሀገር ዜጋ ነው፣ እሱም ፓኪስታናዊ ነው። ገንዘባችንን የተወሰንን ሰዎች እንትን አለና ሊሳካ ስላልቻለ ወደ በባህር ሞክሬ 9 ጊዜ ነው ሞክሬ የገባሁት።
ከዚህ ቱርክስ በምን መንገድ ነበር ሄድከው መጀመሪያ?
ከዚህ ቱርክ ኤምባሲ ገብቼ ቪዛ ጠየኳቸው፣ ሰጡኝ። ወደ ቱርክ ሄድኩኝ።
በደንብ በህጋዊ መንገድ ነው የሄድከው። ከዛ ከቱርክ ወደ ግሪክ በባህር ሄድክ።
በባህር ሄድኩ። በነፍስ ውጪ ነፍስ ግቢ።
እንዴት ነው? ብቻህን ነው ወይስ ሌሎች ኢትዮጵያውያን አብረው ነበሩ?
እዛ ነው እኔ የተዋወቅኳቸው፣ ከኔ ጋር ከኢትዮጵያ ሄደ ኢትዮጵያዊ ሳይሆን እዛ የተዋወቅኳቸው ነበሩ። ኤርትራውያን፣ ኢትዮጵያውያን ብዙ ናቸው። የብዙ ሀገር ዜጎች ይሰደዳሉ። በዛ ኤጂያን በባህር ይሰደዳሉ፣ ወደ ግሪክ ይገባሉ። እና እዛ ሀገር እንትኖች አሉ፣ የተለያዩ ደሴት ላይ የስደተኛ ካምፖች አሉ። እዛ ለመግባት ነው በባህር የሚሰደዱት። ከዛ ወደ አውሮፓ ወደ ዩኒስታን እዛ እንትን ለማለት ወደዛ ነው እንትን የሚሉት።
የስንት ቀን ጉዞ ፈጀ ማለት ነው?
እኔ እዛ ወደ ብዙ ጊዜ ነው የሞከርኩት እንደነገርኩሽ፣ ግሪክ ላይ ቱርክ ላይ ታስሬ ያለው ጓደኞቼን በህይወት የሞቱ አሉ ብዙ ጓደኞቼ። ባህር ላይ ብዙ ነገር ይፈጠራል፣ ጫካም ይታደራል። ከባድ ብርድ ነው የነበረው እኛ በምንሞክርበት ሰዓት እና እንደዛ ሆነን ከቱርክ ወደ ግሪክ ተሻግሬ ያለው ማለት ነው። የዛን ጊዜ አንዳንዶች እንደ እድል በመጀመሪያ ጊዜ ይገባሉ ምንም ነገር ሳያዩ፣ አንዳንዶች go back push back የሚባል ነገር አለ። በጣም ብዙ ስቃይ አለ እዛ፣ ማለት ብዙ ስቃይ አለ። በባህር መሄድ በጣም ከባድ ነው። እንደዛ ሆነን
ከዛ ያው ከብዙ ስቃይ በኋላ ወደ ግሪክ ገባ።
አዎ፣ ግሪክ ገባሁኝ። ግሪክ ሌስቦስ የሚባል ካምፕ ነው የገባነው።
በቀጥታ?
ቀጥታ ሌስቦስ የሚባል ካምፕ ነው የገባነው። ከዛ በፊት ግን ባህር ላይ በጣም ተሰቃይቼ በጣም ስቃይ ደርሶብን የተወሰነ ሰዎች ተርፈናል። ከ54 ሰው ስምንት ሰው ተርፈናል።
በእውነት አብራችሁ ጉዞ ከጀመራችሁት?
አዎ፣ መሬት ስላሴዎች መሬት ካስረገጡኝ የአመቱን ስላሴ በህይወት እስትንፋሴ እስካለ ዘክራለሁኝ። አንድ ቀን ባልዘክር ነፍሴን ከስጋዬ ለዩዋት ብዬ ተስያለሁ።
ባህር ላይ ያለ?
ባህር ላይ ሆኜ ማለት ነው። ከባድ ስቃይ ውስጥ ነበር እና ያው መድኃኒዓለም አትርፎኛል በህይወት።
ስምንት ሰው ብቻ ግሪክ ደረሳችሁ?
No፣ እንደገና ሞክረን ነው። እሱን ወደ ቱርክ ነው መተን የታሰርነው።
ድጋሚ?
እንደገና ሞክረን ነው። እኛ ስንገባ በድጋሚ የገባን ጊዜ 51 ሰዎች ነን። ስንገባ በዘጠነኛው 51 ሰዎች ነን የገባነው። ብዙ ጊዜ የሞከሩ ልጆች ነበሩ። እንደዛ ሆነን ገባን። ከዛ UNHCR ኦች ተቀበሉን፣ የግሪክ መንግስት ተቀበለን። ሕክምና፣ መጠለያ፣ ምግብ ምናምን ካምፕ ውስጥ አደረጉልን። ጥሩ ጊዜ ነበረ መጀመሪያ ላይ ስንገባ። ከዛ እኛ በፍላጎት ካምፕ መቀየር የሚፈልግ በፍላጎት relocation ምናምን እየሞላ ወደ ሌላ ቦታ ይቀይራል ካምፕ። ከዛን እኔ ቀይሬ የውድድር training ኦች ላይ ነበርኩኝ። ቀይሬ ስሰራ ነበር። እዛ ካምፕ እየመጣው ፈርማለሁ። አቴንስ ላይ ነበርኩ። ሲሮስ የሚባል ካምፕ አለ። ወደዛ ወደ ተሰሎንቄ አካባቢ ነው። ሲሮስ የሚባል ካምፕ አለ እና እዛ ሲሮስ የሚባልበት ካምፕ እዛ እየሄድኩ በወር እየፈረምኩኝ አለው ምናምን እያልኩ እየፈረምኩ ግን አቴንስ ላይ ስፖርት ሰራ ነበር፣ training የውድድር ዝግጅት ሰራ ነበር።
ውድድር ነበረ አጣራ አንተ በምትፈልገው በዚህ?
አዎ፣ ውድድሮች አሉ። አቴንስ ላይ ውድድሮች አሉ። ብዙ ጊዜ ይካሄዳሉ። በአመት ውስጥ ብዙ ውድድሮች አሉ። እኔ ግን የአውሮፓ ላይ የሆነ agent አለ ተብዬ እግር ኳስ ሁለት እግር ኳስ ሴራሊዮን ስደተኞችን እግር ኳስ ተጫዋቾችን ወደ ትልቅ team ወደ እግር ኳስ team ያስገባ አንድ ሰው ነበር። የእሱ ጓደኛ ደግሞ ይሄ UFC የሚያወዳድር agent ነው፣ ታዋቂ agent ነው ተብዬ በቃ ዝግጅቴን እንትን እያልኩ እያለ አገኘሁት። እሱን ማገኝበትን አጋጣሚ አገናኙኝና መጥቶ አየኝ። ከዛ የምንሰራበት ቦታ የሆኑ የሆኑ ጋዜጠኞች ይመጣሉ፣ ቃለ መጠይቅ ያደርጉልናል ምናምን።
ግሪካዊ ነው agent ኡ?
አይደለም፣ እንግሊዛዊ ነው። እና ግሪክ ነው ግን የተገናኘ ነው ከእሱ ጋር ያገኘሁት። ከዛን መጣ እዛ ማለት ጂም ላይ ምናምን training አየን። እነሱ የሚያዩት ነገሮች አለ፣ መስፈርት አላቸው፣ ይሆናል አይሆንም የሚለውን አዩን። በጣም ጥሩ ነው የሚሉትን አንድ ካዛኪስታናዊና አንድ እኔም እንትን አደረጉን። ከዛን ውል ምናምን አሉን። 1850 ዩሮ ሲባል እኔ 1850 ዩሮ ከፈልኩኝ።
ብር ነበረ?
አዎ፣ ብር ነበረኝ። ከዚህ እዚህ ኢትዮጵያ እያለሁ ጥሩ ሁኔታ ላይ ነበርኩ። ስሄድ እዛ በአንዳንድ እንትኖች ሳንቲሞች እያለቁ እያለቁ መጡ እንጂ ጥሩ ሁኔታ ላይ ነበርኩኝ።
አንተ አሁን ከኢትዮጵያ ተነስተህ ስትወጣ የኑሮ ችግር ገጥሞ ሳይሆን ህልምህን ለማሳካት ብቻ ነው።
እኔ ህልሜን ለማሳካት
እንጂ ምንም አይነት የገንዘብ ችግር ምናምን አልነበረብህም።
አዎ፣ የገንዘብ ችግር ሳይሆን እዚህ ጥሩ ሁኔታ ላይ ነበርኩ። እኔ ያለሁበት አካባቢ ያሉ ሰዎች ያውቁኛል። ስራ ሰራ ነበረ፣ ጥሩ ላይ ነበርኩ። የተሻለ ነገር ያው ህልሜን ለመኖር ነው እንትን ያልኩት።
ያለህን ገንዘብ ነው ይዘህ ስደት ወጣ ማለት ነው፣ ህልምህን ለማሳካት።
አዎ፣ ኢትዮጵያ በሰው በቤተሰብ account በሆነ ሰው አስቀመጥኩኝና እዛ ሆኜ በዛ ሀገር ብር በመመንዘር ነው ከሰዎች በመግዛት ነው የምጠቀም የነበረው።
ስለዚህ የተጠየቅከውን ገንዘብ ከፈልክ?
አዎ ከፈልኩኝ። ብሮች ያው ትከፍያለሽ። በባህር እኮ እንደዛ ስንሻገር 3500 ዶላር ከፍለን ነው በባህር የምንሻገረው። ግሪክ ለመግባት 3500 ዶላር ተከፍሎ ነው የሚገባው። እንደዛ ተከፍሎ ነው። በዛ ላይ በጣም ብዙ ወጪዎች አሉ። አልጋ ይዘሽ ነው የምትጠብቂው። ወረፋ ተራሽ ሲደርስ ላይሳካ ይችላል። ተመልሰሽ አልጋ ይዘሽ ትጠብቂያለሽ። ልትታሰሪ ትችያለሽ። ታስረሽ ስትወጪም አልጋ ይዘሽ ትጠብቂያለሽ። እንደዛ እያደረግሽ ነው። ጫካ ውስጥ ፖሊስ control ኦች ቢመጡ ታክሲ ይዘሽ በዶላር ከፍለሽ ነው ወደ አልጋ ቦታ የምትሄጂው። ብዙ ነገር ነው ያለው። ልብሶችሽን ታጫለሽ። ወዲያው ልብስ go back ስትደረጊ ባህር ላይ ልብስ፣ ስልክ ምናምን ምናምን ተቀብለውሽ ራቁትሽን ነው የሚመልሱሽ። መተሽ እንደገና ሻንጣ ልብስ ምናምን ገዝተሽ እንደገና ነው የምትሞክሪው። እንደዛ እየሆንን 9 ጊዜ ነው የሞከርኩት።
ከዛ በኋላም ገንዘብ ተርፎ አሁን ለተጠየቅከው የዚህ ለተመረጥክበት እንትን ከፈልክ።
እዛ አንድ አመት እንትን ስል ብዙ ሳንቲም ሳወጣ ነበር የነበረው ገንዘብ። ይሄ መመዝገቢያው ነው እንጂ በግሌ ነበረ ስራ አልጀመርኩም። ስራ የሚሰሩ ልጆች አሉ። ግሪክ ላይ ላንጃ ምናምን ይባላል። እንትን ኢትዮጵያውያኖች ዲጄነት ይሉታል። ሳህን ማጠብ ነው ሆቴል እና እሱን ምናምን ይሰራሉ። ከዛ ብር ይከፈላል። የሚሰሩ አሉ ልጆች ግሪክ ላይ ይሰራሉ ስራ። እኔ ግን ህልሜ ያ ውድድሩ ላይ ስለነበረ ስራ አልሰራውም። እዛ አንድ አመት ስቆይ ስራ አልሰራውም።
ከዛ እንዴት ሆነ? ተመዘገብክ፣ ከፈልክ፣ እንዴት ሆነ ከ agent ጋር የነበረው ሂደት?
ከ agent ኤ ጋር የነበረው ሂደት እንዴት መሰለሽ፣ እሱ ያው busy ነው የነበረው በጣም። በቃ እኔ training ሰራለው በስልክ፣ እሱ ነው የሚሰጠኝ ትዕዛዝ። የ4 ሰዓት training ስራ፣ የ2 ሰዓት training ስራ፣ እንደዚህ አድርግ። አሰልጣኞች አሉ፣ ከእነሱ ጋር ይነጋገራል። እንሰራለን training። ሌላም ሰዎች ነበሩ።
የሆነ ካዛኪስታን ያልኩሽም ነበረ ይሰራል፣ ግን የውድድሩን መመዝገቢያ ግን ከ agent ኡ ጋር አልተፈራረመም እሱ። ግን ሌላም ነበሩ training የሚሰሩ ጂም ውስጥ እንሰራለን training። ከዛን የሆነ ሰዓት ላይ ቤቱ እፈልግሃለሁኝ፣ አንዳንድ ነገሮች ማውራት አለብን፣ አንተ famous መሆን አለብህ፣ ታዋቂ መሆን አለብህ፣ ሀብታም መሆን አለብህ ምናምን የሚል ነገር አወራኝ። እሺ ብዬ ቤቱ ነው የሄድኩት። ከዛ ቤቱ ሲሄድ ላፕቶፕ ከፍቶ የሆነ አሁን ለእኛ ማህበረሰብ የማይመጥን ወሬ ስለሆነ እንደዚህ ነው ብዬ ማውራት
ቤቱ ሄድከው ለምንድን ነው? ምን ብሎ ማለት?
በውድድሩ ዙሪያ ማውራት አለብን፣ አንዳንድ ነገሮች ውድድር ልትገባ ስለሆነ የሆነ ውድድር እንዳለ እና ያንን ውድድር የመጀመሪያ ውድድሬ እንደሆነ እነዛን እንትኖች ካሟላሁኝ ወደ ትልቅ ውድድር እንደምገባና በሚሊዮን ሽልማቶች እንዳሉ ነው የነገረኝ። በእርግጥ እነዛ ውድድሮች ላይ ለመግባት በጣም ብዙ መስዋዕትነት እንደሚጠይቅ አውቃለሁ። እድሉን ግን አላገኘውም። እኔ አሳካው ነበር ያንን ነገር፣ እድሉን አላገኘውም። እኔ በራሴ ኪሎ ሁለት እጅና ሁለት እግር ያለው ሰው ነው የሚመጣው። ምንም ማለት ውድድሩ ላይ አቅሜንም ስለማውቀው አሳካው ነበር። ግን ውድድሩ ላይ ለመግባት ሌላ መስፈርቶች አሉ። በታዋቂ ለመሆን ሀብታም ለመሆን ምናምን ተብሎ ሌላ መስፈርቶች አሉ። በእነሱ መንገድ እነሱ የሚፈልጉትን ሰው የእነሱ frame ውስጥ የገባላቸውን ሰው ነው በዛ መንገድ የሚያስኬዱት። እኔ በቃ ተስፋ ነበረኝ። አቅሜን ብቻ ነው ያየሁት፣ ስፖርታዊ አቅሜን እና እምነቴን ነው ያየሁት። ከዛን ላፕቶፕ ከፍቶ ያሳየኝ የሆነ የሆነ ነገር ነው። አንድ ታዋቂ ሰውና እሱ ሆነው አብረው የሆነ ቦታ ላይ የሆነ ነገር እንትን እንደዚህ ልክ ወንድና ሴት የሚላፉትን አይነት ልፊያ ሲላፉ አይነት ነገር ለማየት እንትን ላፕቶፑን ዘጋሁት እንደዚህ በእጄ። ከዛን ምንድን ነው ምናምን አልኩት እና በቃ አንተ famous ትሆናለህ ምናምን አለኝ። ትላልቅ ሰዎች ጋር መዋል ትጀምራለህ፣ ትልቅ ሰው ትሆናለህ አለኝ። በዛን ሰዓት ትንሽ ስሜታዊ ሆንኩና ሰነዘርኩበት። ከዛ በኋላ ነው life ኤ በቃ ማለት እንትን የሆነው፣ በጣም እያስጠላ የመጣው። ገንዘቤን ጨርሻለሁ። ከዛ እንደ ሴት ነበር ሲሆንብኝ የነበረው። ሴት ማለት ሴት ልጅ ለወንድ ልጅ የምታሳየውን action የሆነ ነገር ስትፈልግ እንደዛ ሲያሳየኝ ነው የነበረው እና ላፕቶፑን በሚያሳየኝ ሰዓት በዛን ሰዓት ነው የሰነዘርኩት። ከዛን ሊፍት ነበረ፣ በሊፍት ወርጄ መንገድ ተሻግሬ የሆነ ቦታ ሄድኩኝ በባስ ሶስት station ምናምን ይዤ ነው የሄድኩት ወደ ብላቴ አሜርኪስ የሚባልበት ኢትዮጵያውያኖች ምናምን ይሄ የስደተኛ የሚበዛበት አካባቢ ነው፣ የአፍሪካ ሰዎች የሚበዙበት። እዛ ሲሄድ አንድ ወደዛ እየሄድኩኝ አንድ ሰው አገኘው ከባስ ወርጄ። Already ብላቴ አሜርኪስ የሚባልበት ነው እንትን ያልኩት፣ እየደረስኩ ነው። አንድ ኤርትራዊን ያገኘሁት። በቃ ከሰው ተጣልቼ ነው፣ እኔ የምኖረው እዚህ ብላቴ አሜርኪስ ነው፣ ወደ ቤት እየሄድኩ ነው እና እባክህ ኢትዮጵያዊ ነህ ምናምን እርዳኝ አልኩት። ከዛ ኢትዮጵያ አይደለሁም ኤርትራዊ ነኝ፣ ምንድን ነው ምረዳ አለኝ። አይ የሆነ ሰው ላይ እንዲህ እንዲህ ሰንዝሬ ነበር አልኩት። ከዛ ስለው ለምንድን ነው የሰነዘርከው? አይ እንዲህ እንዲህ ነው እንደ ሴት ሴት ሲሆንብኝ ሰነዘርኩበት፣ ወንድ ነው ግን የሴት አይነት action ሲያሳየኝ ሰነዘርኩበት አልኩት። ና አለኝና እነዚህን አያቸው አለኝ የተደረደሩትን ሰዎች ጎዳና ላይ ነው ያሉት፣ የሆነ ምግብ ምናምን ስማቸውን ሁላ አያውቁም አንዳንዶቹ።
ምናዊ ናቸው?
አሉ ኢትዮጵያዊም አሉ የተለያዩ አይነት እንትኖች እና እነዚህ እንደዚህ አይነት ነገር ተቃውመው ነው እንደዚህ የሆኑት። ማንም ሰው ሐኪም ቤት ሂድ ቢልህ እንዳትሄድ፣ ማንም ሰው የሆነ ነገር አምጥቶ ጠጣ ብላ ምናምን ቢልህ እንዳትበላ እዚህ ሀገር አለ እና ከቻልክ ወደ አፍሪካ ሂድ፣ ካልቻልክ ከአውሮፓ ውጣ አለኝ። አንተን ይከሰኛል ምናምን ብለህ የሰነዘርከው ሰው እንዳታስብ አለኝ። በቃ ጥፋ ከዚህ ሀገር ነው ምልህ መኖር የምትፈልግ ከሆነ አለኝ እና እኔንም አታገኘኝ ብሎኝ ሄደ። ከዛ እንትን ውስጥ ገባሁ፣ በጣም መጨነቅ ጀመርኩኝ። ከዛ ሰውየውም አልከሰሰኝም፣ ፖሊስም መጥቶ አላናገረኝም። በጣም ተሳቀቅኩ። ከቤት ውስጥ አልወጣም። ኪዳነ ምሕረት ቤተክርስቲያን አለ እዛ ሄጄ አንድ አባት አሉ፣ አባ ናሁሰናይ የሚባሉ፣ እሳቸውን አገኘኋቸው። ጸበል እንዲያጠምቁኝ እፈልጋለሁ፣ በጣም ተጨንቄያለሁ አልኳቸው። እሺ ምናምን አሉ። እየተደበቅኩኝ እየሄድኩ ጸበል መጠመቅ ጀመርኩ።
ከዛ ቤት እኔ የምኖርበትን ቤት በጣም ፍርሃት ስለነበረብኝ ሌላ መደበቂያ ቤት ስፈልግ ነበር። ሰዎች ሊያናግሩኝ አልቻሉም። አንድ ሴት እዛ ሀገር ዘማሪ ናት፣ የቤተ ክርስቲያን፣ እሷ ናት ቁልፍ ሰጠችኝና የቤቷን ቁልፍ እሷ ጓደኛዋ ነበረች፣ ወደ ጓደኛዋ ጋር ሄደች እና እሷ ቤት ተደብቄ ነበር የነበረው። እንደውም ኢትዮጵያ ሄጃለሁ ምናምን ብላኝ ኢትዮጵያ መታ ነበር መሰለኝ።
የተደበቅከው ለምንድን ነው? ሰውየው እያፈላለገህ ነው ማለት ፖሊስም መጥቶ አልጠየቀህም?
ፍርሃት ነበረብኝ። ፖሊስ መጥቶ አልጠየቀኝም። ግን የሆኑ ኢትዮጵያውያኖች ከንፈሩን ቀለበት ከንፈር ላይ ምናምን የተበሳ ኢትዮጵያዊ ምናምን መጥቶ አናግሮኛል። ልንረዳ እንችላለን እኛ፣ የምትፈልገውን ነገር ታገኛለህ፣ የእኛ እንትን ውስጥ እንድትገባ ምናምን የሚል፣ በዛ ፍርሃት ነበረብኝ። ቀይሬ ወደ እዛ ቤት ተደብቄ ነበር። ራሄል ትባላለች፣ በጣም ነው የረዳችኝ። እሷ ቤት ተደብቄ ነው የነበረው እና ስጸበል ለአንድ ሳምንት ተጠመቅኩ። በጣም እየተጨነቅኩ መጣሁ። Community የሚባሉ አሉ እዛ፣ የሆነ community office አለ፣ አይከፈትም ቢሮ። ሁሌ እሄዳለሁኝ፣ ቢሮአቸው አይከፈትም። ከዛ እኔ የምፈልገው ወደ ኢትዮጵያ መምጣት ብቻ ነው። በቃ ኢትዮጵያን ማየት ነው የምፈልገው። ከዛ በቃ እነሱ ጋርም ስመላለስ ቢሮአቸው አይከፈትም፣ ተደብቄ ነው የምወጣው። ቤተክርስቲያን ተደብቄ ነው የምሄደው። በጣም ከተሳቀቅኩኝ ሰውነቴ እየቀነሰ መጣ። በጣም ጭንቀት ውስጥ እየገባው መጣው። በኋላ ዝም ብዬ አንድ ፎቶ እንደዚህ ተነሳውና ኢትዮጵያውያኖች እባካችሁን ወደ ሀገሬ እንድገባ ድምፅ ሁኑኝ፣ ሀገሬ መግባት አልቻልኩም ብዬ በኢንተርኔት ላይ አጋራውኝ ፌስቡክ ላይ። ከዛ እኔ ገንዘብ ፈልጌ አይደለም፣ ግን ኢትዮጵያ መምጣት ፈልጋለሁ እና ምን ሆነ ነው፣ በጣም ብዙ ሰዎች በውስጥ መስመር ምን ሆነ ነው፣ ምንድን ነው የተፈጠረው ይሉኛል። አሁን ይሄ ነገር እንዲህ ነው ብዬ ለእኛ እኔ ያደግኩበት አካባቢ እንደዚህ አይነት ነገር አናውቅም። ይሄ ወንድ ሴት ምናምን እንደዚህ አይነት ነገር እንዲህ even ሴት ከሴት ልጅ ጋር አንድ ወንድ ልጅ እንትን ሲል ማለት ያው ማመንዘር ነው፣ ህገወጥ እንደሆነ ነው የምናስበው። እኔ ያደግኩበት አካባቢ የእኔን ያሳደጉኝ አካባቢ እናቶች አባቶች እንደዚህ አይነት ነገር አላሳዩንም፣ አናውቅም። እና ማህበረሰባችንን የማይመጥን ወሬ፣ የኢትዮጵያን ሕዝብ የማይመጥን ወሬ ስለሆነ ፌስቡክ ላይም እንዲህ ነው ብዬ አልጻፍኩም። እኔ መምጣት እፈልጋለሁ ወደ ኢትዮጵያ ነው የነበረው። እዛ ብዙ ሰዎች ከዛ በኋላ ነው በቃ ማህበራዊ እንትን ላይ።
ይሄ ሰው እንደዛ አይነት ነገር ሲያደርስብህ ስፖርቱን በቃ እርግፍ አድርገህ ተውከው እንጂ በሌላ መንገድ ያው እሱም ብለህ ነው ከሀገር የወጣኸው፣ እሱም ብለህ ነው ያን ሁሉ ስቃይ አልፈህ ግሪክ የደረስከው፣ በባህር ተጉዘህ ከሞት አፍ ያመለጥከው ህልም አለኝ እና እሱን ላሳካ ብለህ ነው። እና ይሄ ደግሞ ያላሰብከው ያልጠበቅከው ነገር ገጠመ። ያ ማለት አብዛኞቹ እዛ ጋር ያሉ ተወዳዳሪዎች አሸንፈው እንግዲህ ወይ famous ም ሆነው የምናውቃቸው ገንዘብም የሚያገኙት በዛ ነገር ውስጥ ሲያልፉ ነው ማለት ነው። እና ያ ሰው ይሄን ሲያቀርብልህ በሌላ መንገድ አልሞከርክም?
እኔ በሌላ መንገድ ለመሞከር ትንሽ አንዳንድ ማሟላት ያለብኝ ነገሮች ነበሩ። ሳንቲሜን እንዳልኩሽ ጨርሻለሁ። ከዛ በኋላ ግን ሊሴ ፓሴ ሰርተውልኝ ግሪክ ያሉ፣ በዚህ አጋጣሚ ግሪክ ያሉት ብዙ ዓመት የቆዩ ኢትዮጵያውያን ብዙ ነገር ለመርዳት እኔን እንትን ሲሉ ነበር፣ ማለት ሲሞክሩ ነበረ እና ፍርሃት እኔን ግን ከፍርሃቴ ሊያወጡኝ አልቻሉም። እነሱ ቢረዱኝ ወይ ስራ የምጀምርበትን መንገድ ወይ የሆነ ነገር ነው የሚያደርጉት። በዛን ሰዓት እኔ ነፃ ሆኜ መንቀሳቀስ አልችልም፣ ፍርሃት አለብኝ። ከዛ ያንን እንትን ለዛ ያንን ውድድር አንቺ እንዳልሽው ወደዛ ውድድር ውስጥ ለመግባት እኔ ገንዘብ ያስፈልገኛል፣ በራሴ መተማመን አለብኝ። ሌላ agent ፈልጌ ወይም በሌላ መንገድ ለመሞከር ወደዛ ነገር ውስጥ ለመግባት እኔ በራሴ መተማመን አለብኝ። እዛ ሀገር ነፃ ሰው ነኝ ወይ ብዬ እንትን ማለት አለብኝ። እንደዛ አይነት ነገር ውስጥ ወይ የሆነ ነገር ተፈጥሮ ወይ ደግሞ የሆነ ነገር እንትን ቢል ችግር የለውም። እኔ ግን ያለሁበት ሁኔታ እንደነገርኩሽ ገንዘቤን ጨርሻለሁ። ጥሩ ሁኔታ ላይ ስላልነበርኩ ገንዘብ ያስፈልጋል። አውሮፓ ላይ የኢትዮጵያ ብር ብዙ ብር ነው የሚያስፈልግሽ የሆነ ጊዜ ለመቆየት ስራ ካልሰራሽ። ስራ ከሰራሽ እዛው ስራሽ እንትን ይለዋል። የእኛ ስፖርት ደግሞ ውድድሩ በጣም training ስለሚፈልግ፣ በጣም ልምምድ ስለሚፈልግ እረፍት ያስፈልገዋል፣ concentration ያስፈልጋል፣ ወደ ራስሽ እንትን ማለት። ለዛ እንትን አላልኩኝም ማለት ወደዛ ለመሞከር የሚገፋፋ ነገር ውስጥ አልነበርኩም። ብቻ ግን ወደ ስራ አስብ ነበረ። ገንዘብም ስለጨረስኩ ባዶዬን ከምመለስ ነፃ ሆኜ መስራት የምችልበት ስራ ብዬ ከዛ ወደ ፓሪስ ነው የሄድኩት።
ከግሪክ ወደ ፓሪስ ሄድክ?
ከግሪክ አዎ፣ መጨረሻ ላይ በሆነ በህገወጥ መንገድ ነው የሄድኩት ወደ ፓሪስ የሄድኩት ማለት ነው። እዛ ፈረንሳይ ፓሪስ ሄጄ
ማለት social media ላይ እርዱኝ ምናምን ካልክ በኋላ ማለት ነው። ወደ ሀገሬ እንድገባ አግዙኝ ካልክ በኋላ።
አግዙኝ ካልኩ በኋላ ነገሮች እንትን እያሉ ነበረ። የተለያየ ነገሮች ነበር ሲወሩ የነበረው። ብር መሰብሰብ ፈልጎ ነው የሚሉ አሉ። አንዳንዶቹ የተለያየ ነገር የሚሉ ሰዎች ነበሩ። በዛ የዛ ሊሴ ፓሴ ከሌለኝ መግባት አልችልም ኢትዮጵያ። የኢትዮጵያ ሕዝብ ደግሞ የዛን ጊዜ እንዲጮህልኝ የፈለግኩት ወይም ኤምባሲው የጣሊያን ኤምባሲ፣ የግሪክ ኤምባሲ የለም፣ ቆንጽላም የለም። 205,000 ኢትዮጵያውያን አሉ ግሪክ ላይ። አሁንም ቆንጽላም የለም፣ ኤምባሲም የለም። Community ነው ያለው ግሪክ ላይ አሁንም community የ20 ሰው ምናምን የሆኑ ሰዎች ተሰባስበው ኢትዮጵያውያንን ለመርዳት በራሳቸው ፍላጎት በራሳቸው ከኪሳቸው በሚያወጡት ለመርዳት ያቋቋሙት ቢሮ ነው እንጂ ያለው ኤምባሲ የለም ግሪክ ሀገር ላይ። የጣሊያን ኤምባሲ ነው ለግሪክ ተጠሪነቱ ተብሎ ከጣሊያን ኤምባሲ እኔ ኢትዮጵያዊ መሆኔን ወረቀት እስኪመጣልኝ ወደ ኢትዮጵያ ለመግባት እስኪመጣልኝ ነበር ሰው ሲጮህ የነበረው ይምጣለት እያለ ማለት ነው። ይምጣ ወደ ኢትዮጵያ ይምጣ እያለ። ግን አንዳንድ ሰዎች ደግሞ በስተመጨረሻ ወደ ኢትዮጵያ መምጣት የምችልበትን ወረቀት እጄ ላይ ሊገባ አካባቢ ላይ ኢትዮጵያ እንዳትመጣ ጥሩ ሁኔታ አይደለችም፣ እንዴት ከአውሮፓ ኢትዮጵያ ትመጣለህ ሲሉኝ ነበር።
እና ይከብዳል ለመኖር።
ለመኖር ይከብዳል ምናምን ሲሉኝ ነበር። እኔ ግን ለእኔ ግን መንግስተ ሰማያት እንደ መግባት ነው ኢትዮጵያ መግባት እዛ በነበርኩበት ሁኔታ እና ሌላዎችን በማይበት ሁኔታ እና እንደዛ ነው የነበረው።
ስለዚህ ወደ እዚህ መምጣቱን ትተህ ወደ ፓሪስ ሄድክ ማለት ነው።
አዎ፣ ፓሪስ ሄድኩ።
በምን፣ በህጋዊ መንገድ አይደለም?
አይ፣ በህጋዊ አይደለም። ያው ከኤርፖርት ነው የሄድኩት። ፓስፖርት፣ ተመሳሳይ ፓስፖርት ገዝቼ ቀጥ ብዬ ትኬት ቆርጬ ገባው። እኔ ነኝ አልኩኝ እና እንደ አጋጣሚ ለፋሉኝ ገብቼ በ plane ሄድኩ።
እና እንዴት ተቀበለች ፓሪስ? እዛስ ምን ያህል ጊዜ ቆየ? ምን ሰራህ?
ፓሪስ እንደሄድኩኝ የተወሰነ ጊዜ 4 ቀን ምናምን የሆኑ ሰዎች ቤት ነው የነበርኩት። ለ2 ቀን ነው የፈቀዱልኝ። ውጭ ሀገር የሚኖሩ ሰዎች እንደዛ ነው እንትን የሚሉት። ለ2 ቀን ነበር የተፈቀደልኝ ቤታቸው እንደሆነ እና ከኢትዮጵያን የተደወለላት እሷ እኔን አታቀኝም፣ ባለቤቷም እኔን አያቀኝም።
ቤታቸው
እና እኔ ቤታቸው የሄድኩት ማለት ዘመድ ነው ተብዬ ነው። እሷም አታቀኝም፣ እሱም አያቀኝም ዘመድ መሆኔን። እና እሱ ስራ ይሄዳል፣ እሷ ከእሷ ጋር ቤት እሷ የምትሄድበት ስራ የምትሄድበት ሰዓት አለ ምናምን እና በቃ ጥሩ ነገሮች አልነበሩም። 4 ቀን እንደቆየውኝ ሲጀመር ስሄድ 2 ቀን ነው የምትቆየው ብላኝ ነው የሄድኩት። 4 ቀን ቆየውኝ እነሱ ቤት ወጣው። ከዛን ጓደኞቼ ብር እየላኩ ምናምን አልጋ ይዤ ውላ ነበረ።
ስራ ከዚህ ነው የሚልኩልህ?
ከኢትዮጵያ፣ አዎ። ከኢትዮጵያ አውሮፓ እየላኩልኝ፣ ከሐዋሳ ጓደኞቼ እየላኩ ብር፣ እኔ ፓሪስ ላይ የተላከልኝ ብር አልጋ እየያዝኩ እየኖርኩ ነበር ስራ እየፈለኩ። እና ወረቀት ከሌለሽ ስራ መስራት አትችይም። ብዙ ልጆች ኢትዮጵያውያን ጎዳና ላይ አሉ። በሸራ ወጥረው የሚኖሩ አሉ። ዝም ብለው ካርቶን አንጥፈው የሚኖሩ አሉ። አይምሮ ህመምተኛ የሆኑ አሉ። ማለት እሱን እሱን ስታይ ራሱ ሌላ አይምሮሽ እንትን ይላል።
ብዙ ኢትዮጵያውያን በፓሪስ ጎዳና ላይ ተጎሳቁለው እንግዲህ እንዳልከኝ ካርቶንም አነጥፈው ሸራም ወጥረው እየኖሩ ነው። ያንተስ ዕጣ ፈንታ እንዴት ሆነ?
እኔ በቃ አልቻልኩም። የተወሰነ ቀን ነው ጎዳና የወጣሁት። ጎዳና ላይ አድሬ ነበር። ከዛ ኢትዮጵያ ልጆች ትኬት ቆርጠውልኝ ኢትዮጵያ መምጣት እፈልጋለሁ አልኩ። ወደ ኢትዮጵያ መጣሁ።
ምን ያህል ጊዜ ቆየ ማለት ነው አጠቃላይ ከሀገር ወጥተህ?
1 አመት ከ2 ወር ከ28 ቀን።
በቱርክ፣ ግሪክ፣ ፓሪስ።
ቱርክ፣ ግሪክ፣ ፓሪስ አንድ ላይ። ፓሪስ እንኳን ቆዩ አይባልም።
እንዴት ነው ወደዚህ ስትመጣ እንግዲህ እንዳልከኝ በጣም ተጎሳቁለሃል። 1 አመት ከ5 ወር አካባቢ ጥሩ ነገር አላሳለፍክም እና በስነ ልቦናም በአካልም ህልምህንም አሳካዋለሁ ብለህ ያሰብከው ህልምህም እንዳሰብከው ሳይሆን ባዶ እጅህን ወደ ሀገር ተመልሰህ ስትገባ የነበረው ስሜት፣ የነበረው ሁኔታ ምን ይመስል ነበረ?
እኔ ምንም አልመሰለኝም። ማለት ፓሪስ ላይ ያለው በተለይ ትንሽ ቀን የቆየሁት እንዳልኩሽ፣ ግን ሃይማኖታዊ ነገሮችን ስናፍቅ ነበር። ሙስሊም ሁላ ናፍቆኝ ነበር፣ ኢትዮጵያዊ ሙስሊም። ማለት ሃይማኖታዊ ነገር እዚህ የሆነ ቅዳሴ ትሰሚያለሽ፣ ሌሊት ስትነሺ ወይ ኪዳን ትሄጃለሽ ምናምን። ፓሪስ ላይ ምናምን እንደዛ አይነት ነገር የለም። አንዳንድ ነገሮችን እኔ ባላወራቸው ነው የሚሻለው እና እንደዚህ አውሮፓ ላይ ምናምን እንደዛ አይነት ነገሮች የሉም። እኔ ስመጣ ኢትዮጵያ እንዳልኩሽ ተጎሳቁያለሁኝ በጣም። ስመጣ ፓሪስ ላይ ሻንጣዬ ምናምን ጎዳና ላይ የወጣው ሰዓት እቃዬ ተሰርቆ ነበር። ሻንጣዬ ውስጥ የተወሰነ እቃዎች ነበሩኝ፣ አልባሳቶችም ምናምን፣ እነሱ ተወሰዱብኝ። የስፖርት ትጥቆችም ምናምን ነበሩ፣ ተወሰዱ። ኢትዮጵያ ባዶ እጄን ነው የገባሁት። ኤርፖርት ስገባ ቤት በኩል ነው የገባው ሁላ ተብያለሁ። እና ምልሽ ምንም ግን ደስተኛ ነኝ ኢትዮጵያ ነው የመጣሁት።
አሁን አንድም ያንተ ጉዞ ያንተ ህይወት ምን ያስተምራል? ኢትዮጵያ ውስጥ በጣም ብዙ ወጣቶች አሁንም ቢሆን እየተሰደዱ ነው። በየቀኑ በብዙ መንገድ፣ ህገወጥ በሆነ መንገድ ህይወታቸው ባህር ላይ፣ ጫካ ላይ፣ በረሃ ላይ እየቀረ ነው እና ማንም ሰው ፈልጎ ወዶ ልሰደድ አይልም። እዚህ ያለው ችግር በጣም ስለገፋውና ከተሰደድኩ በኋላ ደግሞ የተሻለ ነገር ለራሴም ለቤተሰቤም አደርጋለሁ በሚል ነው። አንተ እንግዲህ አሉ የተባሉ የአውሮፓ ሀገራት ነው የሄድከው፣ ደርሰህ አይተከዋል እና እዚህ ሆኖ ደግሞ ያላየ ሰው የተሻለ የሚመስለው ሰው አለ አሁንም ቢሆን ማለት ነው። እና ምን ትላለህ አሁን አንተ ሄደህ በአይን ካየኸው አንጻር እንዴት ትገልጸዋለህ?
እኔ በአይኔ ካየሁት አንጻር እዛ ከኢትዮጵያ ውጭ የሚኖሩ ሰዎች በተቻላቸው መጠን ኢትዮጵያ ሲመጡ ትክክለኛውን ነገር action ቢያደርጉ፣ እዚህ ልክ የሚመጡበት ሰዓት ላይ፣ ኢትዮጵያ የሚገቡበት ሰዓት ላይ ይዘዋቸው የሚመጡ ነገሮች አሉ። ትላልቅ የውድ perfume ሊሆን ይችላል፣ ሽቶ ምናምን፣ ስልኮች፣ iPhone ስልኮች ምናምን ይይዛሉ። እዚህ ጋር የሆነ ብር ሲመነዝሩ በኢትዮጵያ ብዙ ነው የሚሆነው። ከዛ ሰዎች ያንን ያያሉ ምናምን እና በቃ እንትን ወደ ጽርሐ አርያም የሄዱ እስኪመስላቸው ነው ሰዎች ወደ ውጭ ሀገርን እንትን ብለው የሚመኙት። ያንን action ቢያቆሙት ጥሩ ነው አንደኛ። ሁለተኛ ኢትዮጵያ ወደ ቀደመችው ክብሯ እንደምትመለስ እኔ በእግዚአብሔር ተስፋ አደርጋለሁ እና ኢትዮጵያውያን እግዚአብሔር ከረዳን የአባቶቻችን አምላክ ይረዳናል። ኢትዮጵያ ውስጥ ብንሰራ ወጣቶች ብዬ ነው የማስበው። ከኢትዮጵያ ውጭ ሀገርን አስበው እንደሚሄዱት እንደሚያስቡት አይደለም። ውጭ ሀገር ወይም አውሮፓ እንደሚያስቡት አይደለም። ኢትዮጵያ ትለወጣለች እና እንደዚህ ሁኔታዎች እንደዚህ እንደሆኑ አይቀጥሉም። መልካም ጊዜዎች ይመጣሉ እና ጠንክረን እዚሁ መስራት አለብን ባይ ነኝ እኔ። ከኢትዮጵያ ውጭ ቀድመው ከሄዱ ወይም ከሚግባቡት ሰው ዝም ብለው በሚስጥር ደውለው ምን አይነት ኑሮ ነው እየኖርክ ያለው ብለው ቢጠይቁት ጥሩ ነው። እንደዛ ነው።
ማለት አሁን ደልቶት የሚኖር ኢትዮጵያዊ ሊኖር ይችላል። አሁን አንተ በሄድክባቸው ሀገራት ላይ በደንብ በህጋዊ መንገድ ገብቶ በደንብ ስራው ሰምሮለት ቤተሰቡን ሰምሮለት አንተ እንዳረፍክባቸው አይነት ሰዎችም ፓሪስ ላይ 4 ቀን ቤታቸው እንዳለ እንደዛ ያሉ ደልቷቸው የሚኖሩ ሰዎች ሊኖሩ ይችላሉ። ግን እነሱን ብቻ በማየት ወይም ደግሞ ጥሩውን ጎን ብቻ በማየት ስደት መውጣት፣ ቅድም ብለሃል፣ እኛ ኢትዮጵያውያን ነን፣ ባህል ሃይማኖት ያለንን። አሁን ላይ ደግሞ እንግዲህ አንተም ላይ የተሞከረብህ ወይም ደግሞ ያስደነገጠህ ነገር እኛ ኢትዮጵያውያን እንደዛ አይነት ነገር ስለማናቅ ተመሳሳይ ጾታዊ ግንኙነት አሁን ላይ አውሮፓ ላይ አሜሪካ ላይ እየተለመደ መጥቶ ምንም በቃ normal ነገር እየሆነ ነው። ለእኛ ደግሞ የሚያስደነግጠን ስነ ልቦናችንን የሚያቃውስ ነገር፣ እግዚአብሔርም ቢሆን ከሰማይ እሳት አውርዶ ከተሞችን አጥፍቷል። በዚህ ኃጢአት ምክንያት ነው በኖህ ዘመንም የንፍር ውሃ በጣም እንደዛ ምድርን ያጠፋው እና ይሄንንም ገንዘብን ስትል እንዲህም አይነት ችግር አለ። አንተን አሁን ያንን ሁሉ ከሀገር ስትወጣ ህልምህን ብለህ ያለህን ነገር ስትወጣ ይሄ ይገጥመኛል ብለህ አላሰብክም እና የሚገጥመው ችግር በስራ ህይወት ከማጣት ብቻ አይደለም። እንዲህም አይነት ስነ ልቦናን የሚረብሹ ነገሮች ይገጥማሉ ማለት ነው።
አዎ፣ እዛ ያው እኔንም እንዳስደነገጠኝ እንትን ማለት ያው የሰው ልጅ ከእዳሪ ጋር የሚያደርገውን ትግል ማለት ነው። ወይም ራሱን ለማስደሰት ልክ ምንም እኮ እዳሪ ማለት ነው። በቃ ያው ምንም እንደዛ አይነት ነገር ነው እኔ እንትን የምለው፣ ለቃላት አጠቃቀሜ ይቅርታና ማለት ነው። ሽንት ቤት ከሽንት ቤት ጋር ግንኙነት ማድረግ ማለት ነው። የሰው ልጅ ምን አይነት ደስታ እንደሚሰጠው እንደዚህ አይነት ነገር አላውቅም። ግን እግዚአብሔር አምላክ መልካም ነገርን ያምጣልን ነው የምለው። እና ስደት ወደ ውጭ ሀገር አትሂዱ አሁን ብትይ ማንም ሰው ላይሰማሽ ይችላል፣ አላውቅም።
ካለበት ችግር
ግን እኔ ግን በእኔ በኩል እኔን የሚያቀኝ ሰው ካለ ወይም ደግሞ እኔን በደንብ በፊትም የሚያቀኝ አሁንም የሚያቀኝ ሰው ከኔ በደንብ ይማራል ብዬ ተስፋ አድርጋለሁ። አገራችን ላይ ጠንክረን እንስራ፣ ተስፋ እናድርግ ነው የምለው።
አሁንስ ምን ላይ ነህ? ከተመለስክ በኋላ ስንት ጊዜ ሆነ አሁን ኢትዮጵያ ከመጣ?
አሁን አንድ ወር አለፈኝ፣ አንድ ወር አለፈኝ። ሁለተኛ ወሬን ያው ጀምሬያለሁ።
እንዴት ነህ? ምን ላይ ነህ አሁንስ?
አሁን ያው የጥሞና ጊዜ ነው የነበረኝ። ያው ጸሎት ላይ ነበርኩኝ። አሁን ወደ ገዳም ሄዳለሁኝ። ፕሮግራሜ እሱ ነው እና ለአንድ ወር ምናምን ወደ ገዳም ሄጄ ጸበል ምናምን የመጠመቅ እና ትንሽ የመረጋጋት ጊዜ ነው የምፈልገው። ከዛ በኋላ ወደ ስራ ለመግባትና ሰርቼ እንደምለወጥ ደግሞ አሳይሻለሁ ወይም አሳያቸዋለሁ። እኔን ለሚያቀኝ ሰው ኢትዮጵያ ውስጥ ሰርቶ መለወጥ እንደሚቻል ሰርቼ ተለውጬ በእርግጠኝነት አሳያቸዋለሁ።
አሁን በፊት የነበረህን ነገር እዚህ ኢትዮጵያ ስትኖር አጥተሃል?
አጥቻለሁ።
ሙሉ በሙሉ?
ሙሉ በሙሉ።
አሁን እግዚአብሔር ይመስገን ህይወት ተርፎ ማንነት ተርፎ ወደ ሀገር ኢትዮጵያ ተመልሰሃል። እንዴት አየኸው የእግዚአብሔርን ጥበቃ? ማለት በብዙ ከባድ ነገር ውስጥ ነው ያለፍከው። በባህር ተጉዟል ተብሎ እዚህ ጋር ስንሰማው ቀላል ሊመስል ይችላል። አንተ ግን እንግዲህ ከአንዴም ስንቴ ብዙ በዛ መንገድ አልፈሃል። ጫካ ማደር አለ፣ አጠገብህ የነበሩ ሰዎችን በህይወት አጥተሃል። ኢትዮጵያውያንን በየጎዳናው አይተሃል ፓሪስ ውስጥ እና በዚህ ውስጥ እግዚአብሔር እንዴት አየኸው? ምን ጸልየህ ምን መለሰልህ? እንደውም እዚህ ከመጣው ስለታስገባው ብለህ ፎቶ ቪዲዮ አሳይተኸኝ ነበር ከቀረጻ በፊት እና እስቲ እሱስ ነገር ምስክርነትህ እንዴት ትሰጠናለህ?
እኔ ያው እግዚአብሔር ብዙ ጊዜ የሚያስመልጠኝ ከማላየው ነገር ነበር በፊት እና እግዚአብሔር አምላክ እውነት በጣም በቃ ማለት በጣም ለተጨነቁት ሰዎች ቅርብ ነው እግዚአብሔር። እና አሁን እኔ ብናገር ሰው አያምነኝም። ብዙ ከማይታዩ ነገሮች ጠብቆኛል። እኔ ግን ከማየው ደግሞ ብዙ ነገሮች ከሞት አፍ እንዲህ በአይኔ እንደዚህ እያየው ሞቼ ማለት ነው 99.9% እኔ ሞቻለሁ ብዬ ጌታዬ ሆይ ነፍሴን አደራ ማለት ላይ ስገባ መጀመሪያ አድነኝ አድነኝ እባክህን በቃ እባክህን አድነኝ እያልሽ ነው የምትጸልዩ። መጀመሪያ ላይ ጌታዬ ሆይ አድነኝ አትርፈኝ ነው የምትዩ። የሆነ ጭንቀት ውስጥ ስትሆኝ አንድ ሰው የሆነ ችግር ውስጥ ሲገባ እንደዛ ነው የሚለው። መጀመሪያ ላይ እንደሚተርፍ ተስፋ ነበረው። እኔ ግን ተስፋዬ ተሟጦ እግዚአብሔር አምላክ ሆይ ነፍሴን አደራ በቃ ኃጢአቴን ይቅር በለኝ፣ የሰራሁትን እኔ ኃጢአተኛ ነኝ በጣም እና የሰራሁትን ኃጢአት ይቅር በለኝ ነፍሴን ግን አደራ እያልኩኝ በነበረበት ሰዓት አተረፈኝ ማለት ነው። እና ከማየው ነገሮች ድሮ የሚያተርፈኝ እግዚአብሔር ከማላየው ነበር። አሁን ደግሞ ከማየውም ነገሮች በአይኔ ከማየውም ነገሮች ማዳን እንደሚችል እግዚአብሔር ምንም በሌለበት በጣም ብዙ ሜትሮች ብትጮሂ ማንም የማይሰማሽ ቦታ ላይ በሰው አቅም ሳይሆን በእግዚአብሔር አቅም ተርፌ ወጥቻለሁ። ውሃ ውስጥ ረጅም ሰዓት ነው የቆየ ነው። Safety ነበረን፣ ከባድ ማዕበል ነበረ ምናምን የነበረው ሁኔታ ግን safety ው ያዳነው ሰው አልነበረም። Safety የሚያደረጉ ሰዎች ነበሩ። እና እግዚአብሔርን ጠርቼው ተርፌያለሁ። እግዚአብሔርን ጠርቼው ድኛለሁ። እግዚአብሔርን ጠርቼው ከህመሜ ድኛለሁ፣ ከጭንቀቴም ድኛለሁ ማለት ነው። እና ከዛ በኋላም ሰውየው ላይ ስሰነዝር አማትቤ ነበር የሰነዘርኩት። በስላሴ ስም ነው ያማተብኩት።
ስለዚህ ከዛ ችግር ወጥቼ ወደዚህ መጥቻለሁ። መሰንዘሬ ትክክል ባይሆንም፣ እግዚአብሔር ባይወደውም፣ ከዛ በላይ ከዛ በኋላ የሆነው ነገር ግን እግዚአብሔር የበለጠ የሚጠላው ነገር ስለሆነ መሰንዘርን መርጫለሁ ማለት ነው እና እግዚአብሔርን አመሰግነዋለሁ። ሌላው ተጨንቄ ኢትዮጵያ እንድመጣ አድርጉኝ እያልኩ በነበረ ሰዓት ጥቁር ውሃ ማርያም፣ ዳግማዊት ግሸን ጥቁር ውሃ ማርያም፣ አሁን ህንፃውንም ካየሽ በጣም በአፍሪካ ትልቅ ህንፃ እየተሰራ ሊያልቅ ነው።
ሐዋሳ መውጫ
ሐዋሳ መውጫ ሻሸመኔ መግቢያ ላይ፣ አዎ፣ እዛ ቢሻን ጉራቻ ወይም ጥቁር ውሃ የሚባልበት ቦታ ማለት ነው። ያሳደገችን ደብር ናት እና እመቤታችን ረዳታችን ቅድስት ድንግል ማርያም በዛ ቤተክርስቲያን ብዙ ተአምር ነው እያደረገች ያለችው እና ያ ቤተክርስቲያን እየተሰራ ነው። Already እያለቀ ነው ህንፃው፣ በደንብ እየሰሩ ነው ያሉት።
ዳግም በህይወት ወደ ሀገርህ፣ ወደ ናፈካት ሀገር መምጣት በጣም ትልቅ ነገር ነው እና ዛሬ አንተ ጤነኛ ነህ፣ ባለሙያ ነህ፣ ስፖርተኛ ነህ። በፊት የምትሰራውን ከዛ የበለጠ መስራት ትችላለህ ከእግዚአብሔር ጋር ማለት ነው። እስቲ በመጨረሻ መቼስ በዚህ ሂደት ውስጥ ማመስገን የምትፈልጋቸው ሰዎች ይኖራሉ። እንደዚሁም አንድ መልእክትም ይኖርሃል ከንግግራችን ውጭ እንደው የሚቋጥር መልእክት ለኢትዮጵያውያን ታስተላልፍልኝ እና ምንድን ነው አሁን የምትፈልገውም ነገር ካለ እስቲ።
እኔ ያው ብዙ መከራዎች አይቻለሁ። ማለት ብዙ ማለት አሁን እንደዚህ ሰዎች ሲያዩኝ baby face ነኝ ምናምን። በእኔ እድሜ ውስጥ ከልጅነቴ ጀምሮ በጣም ብዙ መከራዎችን አይቻለሁ። እኔ ያየሁትን መከራ የሆነ ሰው ሩቡን ቢያይ ያብዳል። ካላበደ የሆነ ሌላ እብደት ውስጥ ነው ያለው ማለት ነው ያ ሰው። እኔ በጣም ማለት እኔ ራሱ እኔ እግዚአብሔር አምላኬ ስለሆነ ነው በሰላም ያለሁት እና መፈተኔም ለመልካም ነው። ቅድስና የለኝም፣ ንጹሕ ሰው አይደለሁም፣ ኃጢአተኛ ነኝ። ግን እግዚአብሔር እንደ ኃጢአቴ ሳይሆን እንደሱ ቸርነት ብዙ መከራዎችን አሳልፎኛል እና በዛ መከራዎች ውስጥ ሳልፍ ብዙ ሰው ኢትዮጵያውያኖች ረድተውኛል። ከዛ ሀገር እንድመጣ ብዙ ኢትዮጵያውያን ረድተውኛል። የአዲስ አበባ ማስተሮችን አመሰግናለሁ። የተለያዩ ሚዲያዎችን፣ የሐዋሳ ወጣቶችን፣ የጥቁር ውሃ ወጣቶችን፣ አረብ ሀገር ያሉ ሴቶችን፣ በውጭ ሀገር የሚኖሩ በጣም ብዙዎቹ ሲደውሉ፣ ቀጥታ ስልክ ሲደውሉ ነበር። ካናዳ ያሉ ስፖርተኞች፣ አሜሪካ ያሉ ኢትዮጵያውያኖች፣ የአካባቢያችን የሐዋሳ ሰዎች፣ ብዙ ቦታ ያሉ ሰዎች ለእኔ ሲረባረቡ ነበር ወደ ኢትዮጵያ እንድመለስ እና ተመልሻለሁ። እግዚአብሔር ይስጥልኝ፣ ሁላችሁንም አመሰግናለሁ ነው ምለው እና ከምንም በላይ ደግሞ ስላሴን አምላኬን እጹብ ድንቅ ማለት እፈልጋለሁ።
በጣም እግዚአብሔር ይመስገን።
ዝም ብዬ እጹብ ድንቅ።
ለምስክርነት ዳግም ያበቃህ እግዚአብሔር የተመሰገነ ይሁን። ለወጣቶችም እስቲ ያስተላልፍልን መልእክት።
ለወጣቱ ማስተላልፈው መልእክት ኢትዮጵያ ውስጥ ስራ መስራት እንችላለን፣ እንለወጣለን። ማማረርን ብቻ እንትን አንበል፣ ከእግዚአብሔር ጋር ወደ ስራ ብንገባ ብዬ ነው የማስበው። እና እኔ ፖለቲከኛ ምናምን አይደለሁም፣ ግን መልካም ጊዜ ይመጣል ብዬ ነው የማስበው።
እኛ ኢትዮጵያውያን ተቀባዮች ነን። ከበፊት ጀምሮ ስታይ ስደተኞችን የምትቀበል ሀገር ናት ኢትዮጵያ። በሙሴ ጊዜ ሙሴ ከግብፅ ሸሽቶ ኢትዮጵያ ነበር የመጣው። የመጀመሪያዎቹ ሙስሊሞች የነብዩ መሐመድ ተከታዮች በሀገራቸው ሊገሏቸው ሲያሳድዷቸው ወደ ኢትዮጵያ ነው የመጡት። ኢትዮጵያ ተቀባይ ናት በጣም፣ እስካሁንም እንኳን ስደተኞች የምትቀበል ሀገር ናት እና ዛሬ ግን ዜጎቿ በብዙ መንገድ በጣም በከፋ መንገድ እየተሰደዱ ደስ በማይል ሁኔታ፣ አሁን እኛም ይህን እያወራን እንኳን በእስር ቤትም በህመምም በሞትም ውስጥ ያሉ ይኖራሉ እና ይሄ ጊዜ አልፎ ሀገራችን ቀና ብላ ኢትዮጵያዊም ኮርቶ የሚኖርበት ጊዜ እንዲያመጣልን መጸለይ አለብን።
በደንብ በስደት ላይ ያሉትም ወይም ደግሞ ብዙዎቹ ተጨንቀው shame ይዟቸው ነው እንጂ ኢትዮጵያ መምጣት የሚፈልጉ በጣም ብዙ አሉ። ውጭ ሀገር የሚኖሩ ከመጡ ብዙ እዚህ ጋር አተውት የሄዱት ነገር ስላለ ከባዶ መነሳትን እንደ እንትን እንደ ሽንፈት ስለሚቆጥሩት ነው እንጂ እንደዛ የሚፈልጉ ሰዎች አሉ። እና ኢትዮጵያ ሲባል እንደ ቀልድ አይደለም። አሁን እኔ ማወራልሽ ይሄ ሚዲያ ምናምን ምናምን ስለሆነ አይደለም። ስሜቱ የሚገባሽ እኔ እዛ ስደት ላይ ያለ ሰው ወይም ደግሞ ከኢትዮጵያ ውጭ ያለ ሰው ኢትዮጵያ ሲባል ዘፈን ሲሰሙ ስለ ኢትዮጵያ እኮ እዛ ዘፈን የሆነ ቦታ ተከፍቶ ሲሰሙ ያለቅሳሉ። ብዙዎቹ ስሜታቸው አለ ውስጣቸው። ማንም ውጭ ሀገር መኖር አይፈልግም። እውነቴን ነው የምልሽ። እና ሀገራችንን ሰላም ያርግልን እግዚአብሔር። እና ሁሉም ሰው እንደኔ እድለኛ ሆኖ ወደ ኢትዮጵያ የሚመጣበትን መንገድ እመኝለታለሁ። ይህንን ነው የምለው።
አሚን። እንግዲህ ምሳው
ኢትዮጵያውያን ግሪክ ሀገር ላይ ብዙዎቹ ሳንቲም ምናምን መንገድ ላይ ሲያገኙኝ ኢንተርኔት ላይ ያዩ ሰዎች ወደ ቤተክርስቲያን አካባቢ ሲሄድ ቤተክርስቲያን ላይ ምናምን ገንዘብ የሆነ ብሮች ምናምን ሊሰጡኝ ልክ ማለት መልካም ልብ ስላላቸው ነው ኢትዮጵያውያኖች ሊሰጡኝ ምናምን ይፈልጉ ነበር። እና እዛ ጋ ሆኜ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ መሆኔንም ረስተው ነው መሰለኝ እና እንደዛ ሊሉ ያስቀየምኳቸውም ሰዎች ነበሩ። እንደዛ ሊረዱኝ አዎ፣ እንደዛ ፈልገው ያስቀየምኳቸው ሰዎች ነበሩ።
ሊረዱ ፈልገው፣ ብር ሊሰጡ ፈልገው።
እነሱን sorry ማለት
አንተ አልቀበልም ብለህ ነው።
አዎ፣ በጣም ማለት ያመናጨኳቸውም ሰዎች ነበሩ። ጸሎት ላረግ እያማተብኩኝ እያለ መተው ብር ጠርተውኝ ሁላ ብር እንዲነክተውኝ አንተ ነህ አይደል ሚዲያ ላይ እንደዚህ ካስኪ የሆነ ነገር ምናምን ይሉኛል ቤተክርስቲያን በር ላይ። እና እኔ ቤተክርስቲያን የምሄደው ለጸሎት ነበረ። የነበርኩበት ሁኔታም ብር ለማሰባሰብም አልነበረም። ይሄ ነበር የገጠመኝና የነበረው ሁኔታ።
ግን እነሱ ኢትዮጵያዊነትን ታይበታለህ።
አዎ።
የተጎዳ ገንዘብን ቢያስፈልግህ ብለው በማሰብ ጭምር ነው።
የሚያለቅሱ አሉ። እናቶች እንዲህ ደረታቸውን እየመቱ የሚያለቅሱ አሉ። የጎዱክ ነገር አለ ወይ ምናምን ይላሉ። እኔ ማንም አልጎዳኝም። እና ግሪክ ሀገር የሚኖሩ ኢትዮጵያውያኖች የቆዩት በጣም ውስጣቸው ኢትዮጵያዊ ነው፣ ስሜታቸው ርሩ ናቸው በጣም። እና ያጠፉ የበደልኳቸው ነገር ካለ ይቅርታ ማለት ፈልጋለሁ።
በየአገር በየዓለሙ ያሉ ኢትዮጵያውያን እንደዚህ ሲረዳዱ በጣም ደስ ይላል። ማለት በቃ እኛ እንደዚህ ነን፣ መለያችንም ማንነታችንም ይሄ ነው እና ዋናው በሰላም በጤና ለሀገር መብቃት ነው። እግዚአብሔር አምላክ ይሄን ያደረገልህ አምላክ አሁንም ደግሞ አንድ ብለህ እንደ ድሮ እንደ በፊትህ በሁለት እግር ቆመህ የምትፈልገውን ነገር ህልምህንም ዳግም የምታሳካበትን እድሜንም ጤናንም እግዚአብሔር እንዲሰጥህ እመኛለሁ። እዚህ ስቱዲዮ ድረስ መጥተህ ለሌሎች ትምህርት እንዲሆን፣ ሌሎች ስደትን እያሰቡ ከሆነ ብዙ ካለንበት ችግር አንጻር ብዙ ነገር ልናስብ እንችላለን። ግን ሁለቴ ሶስቴ እንድናስብበት፣ እንድንጸልይበት፣ ቆም ብለን እንድንማርበት የሚያደርገውን ይህን ህይወትህን ስላካፈልከን በጣም እናመሰግናለን።
በጣም አመሰግናለሁ። እኔም እግዚአብሔር ኢትዮጵያን ይባርክ።
አሜን። ተመልካቾቻችን ከምሳው ጋር የነበረን ቆይታ ይህንን ይመስል ነበረ። በብዙ እንደተማራችሁበት እናምናለን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅ። በዓለም ዙሪያ ሁሉ ያሉ ወገኖቻችንን በስደት በመከራ ያሉትን ሁሉ ይጠብቅልን። በሌላ መርሃ ግብር ደግመን እስክንገናኝ ድረስ በቸር ቆዩን።